بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የጾም ውስጥ የሚወደዱ ነገሮች ግን ግዴታ ያልሆኑ ትላልቅ አጅሮችን ሊያስገኙ የሚችሉ ማለት ነው። አንደኛ አሰሑር፣ ሰሑር ነው። ሰሑር መብላት ትልቅ አጅር ያስገኛል። የጾም ተወዳጅ ጉዳዮች መካከል አንዱ ነው። لقول النبي عليه الصلاة والسلام፣ የአላህ መልእክተኛ እንደዚህ ስላሉ፣ ምን አሉ የአላህ መልእክተኛ? ተሰሐሩ አሉ፣ ሰሑርን ተመገቡ አሉ። فإن في السحور بركة አሉ፣ أو بركة አሉ። ሰሑር ውስጥ አለ አሉ። ምን አለ አሉ? በረከተን፣ በረካ አለ አሉ ረሱል عليه الصلاة والسلام። رواه البخاري ومسلم። ማን ነው አለ ያለው? ማን ነው ያለ ያለው? የአላህ መልእክተኛ። በረካ አለ ከተባለ አለ يا جماعة። كما أنه ልክ እንደሆነው እሱ ማን ሰሑር يعين እንደሚረዳው على تحمل الصوم ጾሙን ስቃይ መሸከም ላይ እንደሚረዳ ሁላ በረካም ተከትሎ አለው ማለት ግልጽ ነው። ሰሁር የበላ ሰውና ሰሁር ያልበላ ሰው ድካሙ እኩል ነው እንዴ? ድካሙ እኩል ነው እንዴ? يا جماعة፣ ሰሁር ትንሽ እንኳን ብትሆን መበላት አለባት። ويتحقق السحور ሰሁር ተበልቷል ተብሎ ይወሰዳል አለ። ولو بشربة ماء፣ ውሃን በመጠጣት እንኳን ቢሆን፣ የሚበላው ካጣ እንኳን ሰሁር ነይቶ ምን ማድረግ አለበት? ውሃን መጠጣት እንኳን ቢሆን። عن أبي سعيد الخدري رضي الله عنه፣ ከአባ ሰዒድ አልኹድሪ በተዘገበ ሐዲስ ምን ይላል አባ ሰዒድ? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ ያሉ አሉ፣ السحور أكله بركة፣ ሰሁር አሉ እሱን መብላት በረከት ነው አሉ። فلا تدعوه እንዳትተውት አሉ ረሱል عليه الصلاة والسلام። ይሄ نهي للكراهية ነው። ግልጽ ነው። ለተሕሪም ከመጣን ሰሁር መብላት ምን ሊሆን ነው? ዋጅብ ሊሆን ነው። ያልበላ ደግሞ ሌላ ጾሙ አበላሸ للكراهية ነው የሚሆን። ولو ቢሆን እንኳን أن يجرع أحدكم መዋጥ ወይም መጠጣት ቢሆን እንኳን፣ يجرع ማለት ጉሩጭ ጉሩጭ ማድረግ፣ ግልጽ ነው። መቅመስ እንኳን ቢሆን ማለት ነው። أحدكم አንዳችሁ جرعة من ماء ከውሃ የሆነን ቅምሻ መቅመስ እንኳን ቢሆን፣ አንድ ጊዜ መዋጥ እንኳን ቢሆን አሉ ሰሁር እንዳትተው አሉ። فإن الله عز وجل وملائكته يصلون على المتسحرين አሉ። አላህ سبحانه وتعالى ሰሑርን በሚበሉ አካላቶች ላይ ራሕመቱን ያዘንባል አሉ። መላይኮች ደግሞ ለእነሱ ዱዓ ያደርጋሉ አሉ። ይሄ ትልቅ አጅር ያለው ነው። رواه أحمد وحسنه الألباني። ማን ነው የሚጠቀመው በመብላቱ? ይገርማል እኮ دين الإسلام። አንተ ነው የምትበላው፣ በመብላትህም አጅር ታገኝበታለህ። تأخير السحور ሰሑርን ማቆየት ሌላኛው ይሄ ነው። مستحبات الصوم፣ ጾም ውስጥ ከሚወደዱ ነገሮች መካከል ሰሑርን ማቆየት ነው። ቶሎ አለመብላት ማለት ነው። لما جاء عن زيد بن ثابت رضي الله عنه፣ ከዘይድ ብን ሳቢት ለመጣው ሐዲስ ሲባል قال ምን አለ? تسحرنا مع رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ጋር አለ ሰሑርን በላን። ثم قمنا إلى الصلاة፣ ከዛ ወደ ሰላት ቆምን አለ። قلت አልኩኝ كم كان قدر ما بينهما፣ በሁለቱ መካከል ያለው ቀድር ምን ያክል ነው ብዬ ጠየቅኩት አለ። قال 50 آية፣ 50 አየት የሚቀራበት ያክል ነው። በጣም ጥቂት ነው ማለት ነው። አይደለም እንዴ ጀማ? ሰሁሩን በመብላታቸውና ሰላትን በመስገዳቸው መካከል ያለው gap ይሄ ነው። ይህ ማለት ትንሽ ደቂቃዎችን ነው ማለት ነው፣ ቀድሞ የበሉት ማለት ነው። በጣም ቢበዛ 20 ደቂቃ ወይም ደግሞ ከዛ በታች የሆነ ደቂቃ ነው የቆዩት ማለት ነው። ሰሁርን በልቶ ሰላትን ለመስገድ ማለት ነው። ግልጽ ነው አይደለም ያ ጀማ? ስለዚህ ትንሽ ጊዜ ነው gap መኖር ያለበት። በጣም የሚጠጋም ከሆነ ምናልባት ሰውየው ላስጠጋ በረካውን ልፈልግ ምናምን እያለም ሲቆይ ደግሞ ጭራሽ አዛን ሊልበትና ከዛ ሳይበላም ሊሶም ስለሚችል ማለት ነው። رواه البخاري ومسلم። لا حرج አለ ችግር የለውም على الصائم በጾመኛ ላይ في استعمال السواك ሲዋክን መጠቀም አለ። لعموم قوله صلى الله عليه وسلم የአላህ መልእክተኛ ንግግር عام ስለሆነ لولا أن أشق على أمتي አሉ ረሱል ሰለም፣ እኔ በኡማዬ ላይ አካብዳለሁ ብዬ ባላስብ ኖሮ ወይም ይከብዳል ብዬ ባላስብ ኖሮ አሉ لأمرتهم بالسواك በስዋክ አዛቸው ነበር عند كل صلاة أي قبل كل صلاة ማለት በእያንዳንዱ ሰላት ፊት ለፊት ሲዋክ እንዲጠቀሙ አዛቸው ነበር። وعند كل وضوء أي قبل كل وضوء ከእያንዳንዱ ውዱእ በፊት ሲዋክን ግዴታ አድርጌ አዛቸው ነበር አሉ ረሱል ሰለም። ይህ ማለት ረሱል ሰለም በጾም ጊዜ የማይወደድ ቢሆን ኖሮ ይሄንን አውጥቶ ጾም እኛ ሲቀር ብሎ ይናገሩ ነበር። ይሄ ጾም ላይም ቢሆን ከጾም ውጭም ቢሆን ከሰላት በፊት ሲዋክ መጠቀም፣ ከውዱእ በፊት ሲዋክ መጠቀም የተወደደ ነገር ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ስለዚህ ሰሑር አንደኛው ነው። ሰሑርን ማቆየት ሁለተኛው ነው። ሲዋክን መጠቀም ሌላው ጊዜ እንደሚወደደው ሁላ ይወደዳል ማለት ነው። ከፊል ዑለማዎች ሲዋክን መጠቀም ጾም ያበላሻል ብሎ ስለሚናገሩ ነው ይሄን የሚያመጣው። ግን ማስረጃ የለም። متفق عليه። በተለይ ሻፊዕያ ላይ እንደዚህ እንደዚህ አይነት ነገሮች ይወራሉ። يسن እንደ ሱና ይቆጠራል። ይሄም ሙስተሐብ ነው፣ የሚወደድ ስራ ነው ማለት ነው። الاعتمار ዑምራ ማድረግ في رمضان በረመዳን ወር ውስጥ ዑምራ ማድረግ لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ عمرة في رمضان تعدل حجة አሉ። በረመዳን ወር ውስጥ የሚደረግ ዑምራ አሉ ከሐጅ ጋር ይስተካከላል አጅሩ አሉ ረሱል ሰለም። ስለዚህ ትልቅ አጅር አለው ማለት ነው። እዚህ ጋር መነሳት ያለበት ነገር አለ። فما حكم تخصيص 27ኛውን የረመዳን ሌሊት በዑምራ ተክሲስ ማድረግስ? ልክ ለይለተል ቀድር የዛን ቀን ነው ተብሎ እንደተነገረ ነገር ምን ነው ሁክሙ? እንዴት ነው? ለይለተል ቀድር መቼ እንደሆነ ይታወቃል? እንዴ ዘመን ብዙ ዘገባዎች አሉ። ረሱል ሰለም በመጨረሻዎቹ 10 ቀናቶች ውስጥ ፈልጉ ብሏል። አንደኛ ረሱል ዓለይሂ ሰላቱ ወሰላም ወይም ከሳቸው በኋላ የነበሩ ሰለፎች 27ኛው ቀን ለይለተል ቀድር ይሆናል ብሎ አስበው ዑምራን ማድረግ ከነሱ አልተገኘም። ገብቷችኋል ያ ጀማ? ዒባዳ ተውቂፍያ ነው። ዒባዳ አላህ ወይም ረሱል ዓለይሂ ሰላቱ ወሰላም ናቸው መንገድ የሚያደርጉት። ማንም ሰው መጥቶ እጅቲሃድ አድርጎ ለይለቱል ቀድር በጣም ከባድ ቀን ስለሆነ ወይም ከባድ ሌሊት ስለሆነች በዛ ሌሊት ውስጥ ዑምራ ባደርግ 80 ምናምን አመቶችን ዑምራ እንዳደረግኩ ስለሚቆጠርልኝ ብሎ 27ኛውን ቀን በዑምራ ተክሲስ ማድረግ ቢድዓ ነው ይላሉ ዑለማዎች። ገብቷችኋል ያ ጀማ? ምክንያቱም ይሄ አልተገኘም ከሰለፎች። አንድ ሁለተኛ 27ኛው ቀን ለይለተል ቀድር መሆኑን በምን አወቀ ሰውየው? ይሄ በጣም ተንሰራፍቶ በጣም በዝቶ የሚገኝ ነው። ልክ ሰው 21ኛውን ሌሊት ይተኛል፣ ሁለተኛውንም ይተኛል፣ ሶስተኛውንም ይተኛል፣ አራተኛውን፣ አምስተኛውንም፣ ስድስተኛው 27 ላይ ሁሉም ነሻጣ አለው። ያ ጀማ እንዲህ ነው እንደ ረሱል ዓለይሂ ሰላቱ ወሰላም ያዘዙ የአላህ መልእክተኛ التمسوها في العشر الأواخر። እንዳውም ያንን ሲያጠቡት በዊትር ቀናቶች ውስጥ ፈልጉ ነው። በቃ ዊትር ቀናቶች ላይ በጣም መጠናከር አለበት። ይሄ የሰነፍ መገለጫ ነው የሚሆነው ማለት ነው እንጂ የጎበዝ ወይም የጠንካራ መገለጫ አይሆንም። ይሄ ነገር ከረሱልም ዓለይሂ ሰላቱ ወሰላም ስላልተገኘ ረመዳን ወር ውስጥ ዑምራ ማድረግ ትልቅ አጅር አለው በረሱል ሰለም ሐዲስ ማስረጃ። 27ኛው ሌሊት ላይ ዑምራ ማድረግ ደግሞ ኻስ የሆነ ለሱ የመጣ ፈዲላ የለም ሐዲስ ውስጥ። ግልጽ ነው ያ ጀማ። ይሄን የሌለውን ደግሞ ሰው አንድ ሰው መጥቶ ዒባዳ ላይ ኢጅቲሃድ አድርጎ የራሱን የሆነ መንገድ ማስቀመጥ የረሱል ዓለይሂ ሰላቱ ወሰላም ሸሪዓ ላይ እጅን ማስገባት ስለሚሆን ይሄ ክልክል ይሆናል ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው። ና ስለዚህ ዑምራ ማድረግ የሚለው ሙሉ ከአንደኛው እስከ 30ኛው ቀን ነው እንጂ የሆነ ቀን ላይ ተክሲስ የተደረገ ነገር አይደለም።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله.
أخرجه مسلم.